ምንድን ነው የተማርከው ትላንት?
ትላንት የተማርኩት ስለ ቢራቢሮዋ ነው። ከቢራቢሮዋ የተማርኩት የ2013 ተማሪ ነበርኩ እና ከዛው የወሰድኩት ነገር አለ። ከአሁኗ ከቢራቢሮዋ በህይወቴ የተጠቀምኩት ነገር ቢራቢሮዋ ራሷ ነው የራሷን ቅርፊት ሰብራ የምትወጣው እና ቤተሰብ እንዲያግዘኝ እፈልግ ነበር። ይሄኛውን ነገር እኔ ያረኩት ነገር ነው ተምሬ በፊት በንስር አይነት ነገር ነበር የተማርነው ይሄኛውን ትምህርት እና አሁን ላይ ደግሞ በቢራቢሮዋ ይህን ነገር ተረድቻለሁ። ሁለተኛ ደግሞ ችግሮቻችንን በፈጣሪ መንፈስ፣ ስጋ እና አእምሮን
አእምሯችንም መንፈሳችንና ስጋችንን
ስጋችንን ከሚለው ነገር እግዚአብሔር ስጋችንን ብቻ ነው የሚለውጥልን። አእምሯችንንና መንፈሳችንን እኛ እንደምንለውጠው እስካሁን ይሄ ያለብኝ ችግር አእምሮዬንም መንፈሴንም እግዚአብሔር እንዲለውጠው እጠብቅ ነበር፣ እጸልይ ሁላ ነበር ይሄኛውን ነገር ማለት ነው። ራሴ መለወጥ እንዳለብኝ ተረድቻለሁ።
አመሰግናለሁ።
አሜን።
አንደኛ ነህ።
ከከበበው ነገር
ማነው ስምህ? ከየት ሀገር መጣ?
ሳምሶን እባላለሁ ከደብረ ዘይት።
እሺ፣ እዚች ጋር እሺ።
እሺ። እሺ፣ እኔ ከቢራቢሮዋ የተረዳሁት ነገር፣ ስለ ቢራቢሮዋ ትናንትና የተረዳሁት ነገር ቢኖር ቢራቢሮዋ ያው ራሷ በራሷ እንደምትለውጥ፣ በተለይ እጩ ላይ እጩዋ ማለት ወጣቶች አድርጌ ነው የሳልኳት። ምክንያቱም ብዙ ወጣቶች የሚበሉበት ጊዜ ነው። በጫት፣ በሲጋራ፣ በተለያየ ሱስ፣ በተለይ ደግሞ እንዲህ አሁን ሁሉም ወጣት ውበታቸው በወጣትነት ነው ያለው እና ውበታቸውን የሚያጡት በወጣትነታቸው የሚበሉበት ጊዜ ነው እና ያንን የተረዳሁት። እና አሁን ደግሞ በመንፈስና መንፈስ፣ ስጋ፣ አእምሮ ደግሞ ያው እኛ የሚመስለኝ የነበረው መንፈስ በእግዚአብሔር የሚያድግ ነበር ይመስለኝ። አእምሯችንም እግዚአብሔር የሚያሳድግልን ነበር ይመስለኝ። ግን ወደድንም ጠላንም ከህፃንነታችን ጀምሮ አካላችን የሚያድገው በእግዚአብሔር እንደሆነ ተረድቻለሁ። ምክንያቱም ያው የምናድገው እንበላለን፣ እንጠጣለን፣ እግዚአብሔር ያሳድገናል። መንፈሳችንን ግን እና አእምሯችንን ራሳችንን በእግዚአብሔር ቃል የምናሳድገው፣ መለወጥም ካለብን ራሳችንን መለወጥ የምንችለው እና ይህንን ነው የተረዳሁት ትናንት።
አመሰግናለሁ።
መልካም ወጣት የምድር ጨው ነው። መልካም ወጣት ባለ ራዕይ ነው። መልካም ወጣት።
ማነው ስምሽ? ከየት ከተማ መጣሽ?
ዮዲት ከወንጂ ሸዋ።
ወንጂ ሸዋ እዚች ጋር።
እዚች ጋር።
ስኳሩስ?
ተወዷል።
ተወዷል። እሺ ቀጥይ።
እሺ፣ መልካም ወጣት ልክ እንደ ቢራቢሮ ማለትም እንቁላል አለ፣ እጭ አለ፣ ኩብኩባና ሙሉ ማንነት ወይም ራሷ ቢራቢሮ ማለት ነው። እና እንቁላል ስንል እኔ እንደ እድገት ነው ያየሁት። መጀመሪያ የነበረንን በ family ውስጥ ያለን የልጅነትን ወቅት የሚያሳየን ይመስለኛል እንደኔ የተረዳሁት። እጭ የሚለው ደግሞ ከ15 ዓመት እስከ 18 ዓመት ብለው ደስ ይለኛል። እኛ ምንበላበትና ምንበላበት ምንያዝበት፣ ምክንያቱም አይምሯችን የሚያድግበት የሚፈጥንበት እንደገና ለብዙ ነገር የምንዘጋጅበት እድሜ ክልል ነው እና ልንበላም ልንበላም የምንችልበት የእድሜ ክልል ውስጥ ነው ብዬ ነው ማስበው። ሌላው ደግሞ ኩብኩባ ነው። ከ18 እስከ 21 ዓመት ራሳችንን ጎልመስ ደርሻለሁ፣ አሁን ማንንም አልሰማም ምናምን ብለን ራሳችንን የምናዘጋጅበት የእድሜ ክልል ይመስለኛል እና ያ ክልል ነው። ሌላኛው ደግሞ ሙሉ ማንነት ነው። Just አሁን ልክ እንደ ቢራቢሮ መልካም ወጣቶች እንደማለት ነው። ስለዚህ ያ ቢራቢሮ ደግሞ ምንድን ነው?
በራሱ አቅም፣ በራሱ ችሎታ፣ በራሱ ከቤተሰብ እርዳታ ሳይፈልግ፣ ወገን፣ ዘመድ፣ ወንድም፣ እህት፣ ጓደኛ የሚለውን ነገር ሳይኖረው በራሱ ጸንቶ የሚቆምና ራሱን አስመልጦ የሚወጣ ትውልድ ማለት ነው። ሌላኛው ደግሞ ስለ ለውጥ ነው። ስለ ሁለንተናዊ ለውጥ ነው። ሁለንተናዊ ለውጥ ማንንም ምንንም የማያካትት ማለት ነው። ሌላኛው ደግሞ ተለወጡ እንለወጣለንና ይለወጣል። ስለዚህ እኛ የምንለወጠው ስንለወጥ ነው። እንደገና የሚለውጠው ደግሞ ኢየሱስ ክርስቶስ ልባችንን ስጋችንን ስለሆነ የእኛ መለወጥ የመጨረሻው part የሚሆነው ስጋችንን ስለሆነ ክርስቶስ ስጋችንን ይለወጣል። እንዳንለወጥ የሚያደርጉ ነገሮች አንዱ ደግሞ ሰውን ማየታችን፣ ቂም መያዛችን፣ እንደገና ደግሞ ለራሳችን ይቅርታ አለማድረጋችንን ነው። አመሰግናለሁ።
እሺ።
የምድር ጨው ነው፣ መልካም ወጣት፣ ባለ ራዕይ ነው፣ መልካም ወጣት፣ ተስፈኛ ነው፣ መልካም ወጣት፣ ስንፍና።